ያወራኋት ስተና አሊያ መሐመድ ሲራጅ።
አሊያ።
አሊማ፣ አሊማ።
አሊማ።
አሊማይ።
አሊማ 11 ዓመት ሳውዲ ቤት ውስጥ፣ እሺ፣ አሊማ መሐመድ 11 ዓመት ሳውዲ አንድ ቤት ውስጥ ሰርተሽ ያለ ደሞዝ 11 ዓመት።
አይ፣ ወደ በስካካን የሰራሁት 11 ዓመት።
እና ቤተሰብስ የታለ ብር የታለ ደሞዝ አይልም?
ላ ወላሂ እንዴት ማሰጡኝ ራሱ በጣም እንትን ነው። እንደዛ በጣም ሲያሜት።
ይህንን ቪዲዮ ሁላችሁም እንግዲህ እስከ መጨረሻው አዳምጡት። ቪዲዮንም like አድርጉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም እያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴ አዲስ ሆናችሁ ቤተሰብ ሆኑ። ቪዲዮንም like ማድረግ ጀምሩ። እንግዲህ ይቺ የምታዩት እህታችን እያወራች ያለችው 11 ዓመት የሰራችበትን የላቧን ሀላሏን ማለት ነው። ምንም አይነት ነገር አንድ ብር ሳይሰጧት ለ11 ዓመት ኖራ ከቤቱ እንግዲህ ከራሷ አንደበት ትሰሙታላችሁ፣ አስገባላችኋለሁ። አስቡት፣ 11 ዓመት ሙሉ ደሞዝ ሳይሰጣት። አረ ጉድ ነው ዘንድሮ ወላሂ። ስንት አይነት ሰው ነው ያለው? እኛ እነሱ ቤት ለምን እንደገባን ያውቃሉ። ሰርተን ደሞዝ እንዲሰጠን እንደሆነ ጠንቅቀው ያውቃሉ። አንዳንዶች ግን አረመኔዎች እንደዚህ በሰው ጉልበት የሚጫወቱ አላህ ስራቸውን ይስጣቸው። እና ባለፈው ደግሞ የሆነች ልጅ ደሞዝ ሳልቀበል የሆነ ወረቀት አምጥተው ያስፈርሙኛል። ምንድነው የሚፈርምበት ነገር? የምታውቁት ነገር ካለ እባካችሁ ንገሩኝ ብላ ብዙ ልጆችም reply አድርገውላታል። ያላወቃችሁትን ነገር እንደዚህ መጠየቅ በተለይ ስልክ ሲኖራችሁ ነው መጠየቅ የምትችሉት። እና ደሞዝ ሳይሰጣት የሚያስፈርሟቸው ምናልባት ሰጥቻለሁ ብለው ሊክዱ ነው። ገብቷችኋል? ደሞዝ ሳይሰጣችሁ አትፈርሙ። እኔ ለ4 ዓመታት ፈርሜያለሁ። ልክ ብር በላኩልኝ በላኩልኝ ሰዓት ያስፈርሙኝ ነበረ። የ2 ወርም ይላኩልኝ፣ የ3 ወርም አጠራቅመው ነበረ የሚልኩልኝ ማለት ነው። ከዛ በላኩልኝ ሰዓት ወረቀታቸውን አምጥተው የላኩበትን ደረሰኝ አሳይተውኝ ከዛ በኋላ እኔን ደግሞ ነይ ፈርሚ ይሉኝ ነበረ በጣቴ ማለት ነው። እና ብር ሳትቀበሉ አትፈርሙ። ፈረምሽ ማለት ተቀብያለሁ ማለት ነው። በቃ አራት ነጥብ ገባሽ። ሳይሰጡሽ እነሱ ተንኮል ካላሰቡ አያስፈርሙም። ሳይሰጡ ማስፈረም ይሄ ምን ይሉታል? እና አትፈርሙ እህቶቼ። ምናልባት እንደዚህ አይነቶቹ አረመኔዎቹ ካጋጠሟችሁ ለምንድን ነው የምፈርመው በሏቸው፣ እምቢ አትበሉ ማለት ነው። የዚች እህታችን ወላሂ በጣም ነው የሚያሳዝነው። 11 ዓመት ሙሉ እንግዲህ በአንድ ቤት ነው የሰራሁት፣ የመጣሁት በኮንትራት ነው አለች። እስቲ ቪዲዮ ላስገባላችሁና እኔ እመለሳለሁ።
ያወራኋት ስተና አሊያ መሐመድ ሲራጅ።
አሊያ።
አሊማ፣ አሊማ።
አሊማ።
አሊማይ።
አሊማ 11 ዓመት ሳውዲ ቤት ውስጥ፣ እሺ፣ አሊማ መሐመድ 11 ዓመት ሳውዲ አንድ ቤት ውስጥ ሰርተሽ ያለ ደሞዝ 11 ዓመት።
አይ፣ ወደ በስካካን የሰራሁት 11 ዓመት።
እና ቤተሰብስ የታለ ብር የታለ ደሞዝ አይልም?
ላ ወላሂ እንዴት ማሰጡኝ ራሱ በጣም እንትን ነው። እንደዛ በጣም ሲያመኝ ተጨናነቀው ጣፍቼ ሄድኩኝ። እኔ በነፍሴ ወጣሁኝ። እዛ ህይወቴን ላመልጥ ሩህን ለማምለጥ ወጥቼ ሄድኩኝ እኔ።
ቤተሰብስ አይጠይቅም ነበር? ትደውይ ነበር ቤተሰብ ጋር 11 ዓመት ሙሉ?
ቤተሰቦቼ 11 ዓመት በፍለጋ ነው። ራሱ ወንድሜ 3 ወር ነው 4 ወር አዲስ አበባ ፈልጎኛል። አስቆጥ በሁሉም እንዲያስፈልገኝ የለችም ይቺ አናውቃትም ምናምን ሲሉት ለእህቴማ አለች ብሎ በጣም እናቴ ማልቀሳለች፣ ወንድሞቼም ሁሉም ሲያለቅሱ ሲያለቅሱ ያኔ እኔ ወጥቼ ሄጄ ያኔ ቪዲዮ የተለቀቀ ማለት ነው። ሄጄ ተጠፋ ጊዜ እንዲህ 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 ስላቸው የሆነ ዘመድ ያገኘው ፎቶዬን አንስቶ ለከከ አዲስ አበባ ምናምን ፎቶዬን ስልቀው በዛ በፎቶዬ ተገኘሁኝ። እዛን ዘመዶች የምኖራቸውን አንድ ዓመት ወዲያ አወቅኩኝ። ለወንድሜ ደወለልኝ። አንድ ቀን ደወልኩ፣ ተገናኘሁት።
ስለዚህ 11 ዓመት ሙሉ ቤተሰቦችሽ እንደጠፋሽ ነበር የሚያውቁት። ደውለሽም ብር ልከሽም አታውቂም።
አላውቅም። ልሙት ልኑር አያውቁም ዘመዶች፣ እናት አባቶች እኔ ልሙት ኑር አያውቁም። 11 ዓመት ስቀመጥ አያውቁም። እኔም እናቴ ትሙት አባቴ ይሙት ቃል ልጆቼ ይሙት አላውቅም። እኔም ራሱ 11 ዓመት ስቀመጥ አንድ አንድ ያዳና እኔ ብቻ ነው የምናውቀው፣ የሚያውቅ የለም። ያኔ እኔም ዝም የሚያውቅ ሰው የለኝም፣ ብቻዬን ነኝ። ሰዎቹም ደግሞ ስልክ የማይሰጡኝም፣ ቁጥሬንም ጣለችብኝ ሴትዮቱ።
ደብቀጣለች ቁጥሬን ችካለች አትደውልልኝም፣ ችካለች ደውል ስላት እዛ ስጪ ደግሞ እንትናትም አትሰጠኝም። ያ ታስፈራረኛለች። እዛ ማቆስ የለኝም ደግሞ በጣም ሩቅ ሀገር ነው ሀገሩ ያለሁበት ማለት ነው። እዛ በጣም ስጨናነቅ እኔ ተቤት ወጥቼ ጠፋሁኝ። 11 ዓመት ወዲያ ወዲያ ማለት ነው።
ማን አስጠፋሽ? ሰው እንዴት አገኘሽ?
እኔ ጠፋሁ ለነፍሴ ወጥቼ ወጣሁኝ ተቤት።
ዝም ብለሽ ወጥተሽ?
ቤቱን ከፍ አይዋ ቤቱን ከፍቼ ወጣሁኝ። እኔ ነፍሴ ወጥቼ ስሄድ የሆነ ፖሊስ ምናምን ሰው ያዘኝ አገኙ ወልስ ወዲህ ሲሉኝ እኔ የማውቀውም ነገር የለኝም አልኳቸው። ስላቸው ወይት ውሰድሻል ውሰዱ እንደ ያለ ቦታቸው ውሰዱኝ ውሰዱኝ መክተብ አልኳቸው። መክተቡ ሰወስዱኝ ማለት ነው። እዛ የሆነ ፓስፖርቴን እንትን ብለው ያኔ የመጣሁበትን ሀገር አወቁት ማለት ነው። አንቺ የመጣሽው ከጎጃም ነው ያሉ። አይ ጎጃም ነው የመጣሁት አልኳቸው። የጎጃም ልጅ ነኝ አልኳቸው። በዛ ታወቀልኝ እንጂ የኢትዮጵያ ዘመዶች እኔ በ11 ዓመት ውስጥ ለሞት ለኑር አያውቁም። አንድ ያለህና እኔ ነው የምናውቀው፣ በስ የሚያውቅ ሰው የለም። እዛ ብር ሰጡኝ ብላቸው ነገ ዛሬ እያሉ አልሰጡኝም። አሁን ራሱ ተቤታችሁ ተወጣሁ እንግዲህ አመት ሆነኝ። ምንም ፋይዳ የለውም፣ አልሰጠኝም።
ኤምባሲ ምን ኤምባሲ ሄድሽ?
ኤምባሲ ሄጃለሁኝ።
ምን አሉ?
ሄድኩኝ ምንም አይሉኝም። ይሰጥሻል ምናምን በቃ እንደዛ ብለው ስድ የሚያደርጉ ምንም እንትን ፋይዳ የላቸውም።
አልከሰሱልሽም?
እኔ አልከሰሱልኝም። እኔ እዛ ሀገር ሰው የለኝማ። ሰው ይላል እዛ ሀገር ማለት ነው። ብቻሽን ትሆንሽ ማንም ዙሮ አይሽም። ሰው ይላል፣ ዘመድ ይላል። ሰው ባዲ ሀገር ተቀምጦ ማንም እንትን ገድፎ አይሽም፣ ዙሮ አይሽም። ስላሰውን ያኔ ኢንሻአላህ በስ ምን አልሞትኩም አለሁኝ። በስ እኔ አልሰጡኝም። እነሱም ሄጃለሁ ምንም ፋይዳ።
ቅድም ኤምባሲ ከሰሰልኝ ብለሽኛ ነበር እንደገባሽ።
እኔ ነኝ የከሰስኩት እኮ፣ ክሴ እኔ ነኝ የጀመርኩት።
Okay እኮ ኤምባሲ አብሮሽ ነው የሚከስልሽ አይደል? ብቻሽን ነው የከሰስሽው? እንደ ግለሰብ ነው የከሰስሽው ወይስ ኤምባሲ ነው የከሰሰልሽ?
እኔ የከሰስኩ በአምባሲ ሰውየውን ፈረመ ፊት ሰጣታለሁ ብሯን አለ ለምናምን ስላቸው ይሰጥሻል ምናምን እያሉ አንተ ቤት ተወጣሁ እኔ አመቴ አረፍ አመቴ መጣ።
ከጠፋሽ አሁን አንድ አመት ሆነሽ?
አመት ሆነ። በመክተብ ስም አንዲት እንትን አይሉኝም፣ አልሰጡኝም አልሰጡኝም።
ህጋዊ ነበርሽ፣ ኮንትራት ነበርሽ፣ ኢቃማ ያድሱልሽ ነበር ሰዎቹ?
ምን ትሄ ነው ኢቃማዬ? ፓስፖርቴ ምን ትሄ ነው? ኢቃማዬ ምን ትሄ ነው?
አድሰውልሽ አያውቁም?
ላ ወላሂ ምን ትሄ ነው? አላሳድሱትም።
እና እሺ ኤምባሲ መጨረሻ ላይ ምን አለ? መቼ ነው የሚሰጡሽ ብርሽን?
ኧረ እኔ ምንም እንትን አይሉኝም፣ ፋይዳ አይነግሩኝም። እኔ ሁሌም እንትን እላቸዋለሁ፣ እደውላለሁ፣ ስልኬንም አያነሳልኝም። አምባሲው ስልኩንም አያነሳልኝም ስደውልለት።
መሄድ ነው እኮ ያለብሽ። ከኤምባሲ መውጣት የለብሽም። ሲጀመር ኤምባሲ እየኖርሽ እነሱን push ማድረግ አለብሽ፣ መግፋት አለብሽ። እነሱ በየቀኑ መጨቅጨቅ አለብሽ። ካለበለዚያ አንቺ ከኤምባሲ ወጥተሽ ሌላ ቦታ እዚህ ኢጃዛ ቤት እየኖርሽ እኮ መፍትሄ አይመጣም። እዛው መጠለያ ያለው ኤምባሲ
ብያቸዋለሁ ብለው እንዲያውም እንትን ነው የሚለኝ። እንግዲህ አንቺ ዘመድ የለሽም እንዴ ነው ያለኝ ራሱ አምባሲው ያ እንትና ውባረክ የሚባለው ማለት ነው ብለው አንቺ ዘመድ የለሽም እንዴ?
እሺ ውዴ፣ ስም አትጥሪ፣ ስም አትጥሪ ግን ማለት ነው ቅድም ስላልተመቸኝ ነው የኤምባሲ መጠለያ ጓደኛዬ ጋር ነው እህቴ ጋር የሄድኩት አልሽኝ እኮ። ኤምባሲ ለምን አትኖሪም? እዛ እየኖርሽ እኮ በየቀኑ ብጨቀጭቂያቸው ነው ጉዳይሽ የሚፈጸምልሽ እንጂ አንቺ ውጭ ሆነሽ ስትደውይ አያነሱልሽም።
እሞክራለሁ እኔማ በአቅሜ።
አዎ ግዴታ እዛው መኖር አለብሽ። ኤምባሲ መጠለያ ቁጭ አልወጣም ከኤምባሲ ብለሽ፣ አልወጣም ጉዳይን ካልጨረሳችሁልኝ አልወጣም ብለሽ እዛ እነሱ
እንግዲህ እንደሰማችሁት ነው። አስቡት እንግዲህ 11 አመት ያለ ደሞዝ ሰርታ ከዛ በኋላ ሲጨንቃት ወጣ፣ ከቤቱ ወጥታ የሆነ እንትን አገኘውና የት ልውሰድሽ ሲለኝ አላቅም የትም ውሰደኝ ብየው ወደ ኤምባሲ እንዲወስዳት ነገረችው። ከዛ በኋላ ከዛ ከኤምባሲው ያው ስሟን ስትነግራቸው ፓስፖርቷ ተፈለገላት፣ ስሟም ታወቀ፣ የመጣችበት ነገር ታወቀ ማለት ነው። እና እንግዲህ እስካሁን ድረስ ከወጣው አንድ አመት ነው፣ ብሬም አልተሰጠኝም፣ ምንም አይነት መፍትሄ አላገኘውም እያለች ነው የምትገኘው። እንግዲህ ችግሯን ኤምባሲ እየተከታተለላት ነው። ብቻ ኤምባሲው ደግሞ እሷ ከባድ ነው። ብቻ ምን ብዬ እንደምናገር አላቅም። አላህ ሀላሏን ያውጣላት፣ ወላሂ ሀቋን ያውጣላት። አንዳንድ አረመኔዎች ማለት ነው። ረሆፋ ረሃፍ። በዚሁ አጋጣሚ ደግሞ ልጅ የምትይዙ ወላሂ አላህ ይሆናችሁ። እንዴት እንደሚያደክም ወላሂ ተረዳዋችሁ ማለት ነው።
እኔ ቤት ልጅ የለም፣ ብቻ የመራቶቹ ልጆች ናቸው። ሁሉም ትልልቆች ናቸው። ውሽ ውሽ ላላ ለማሩ እጅልሲን እና እንግዲህ ለዚችም እህታችን ዱዓ አድርጉላት። ሳውዲ ነው የምትገኘው። በጣም ከባድ ነው። ብቻ አላህ ከእንደዚህ አይነቱ ወላሂ ይጠብቀን። ሁላችንም የለፋንበት የደከምንበትን ሀላላችንን አላህ የምንደሰትበት አላህ ያርግልን። እንደዚህም ደግሞ ገንዘባቸውን ተከልክለው ጉልበታቸውን በነፃ ተበልተው የሚሰቃዩ እህቶቻችን አላህ ይድረስላቸው። እና እህቶቼ ደግሞ ሳይሰጣችሁ አትፈርሙ በባዶ ማለት ነው። ያው comment አንዳንዶቻችሁ ስለምትጠይቁ ነው። ሳይሰጣችሁ መፈረም አይቻልም። እና የሰው ሀገር በጣም ከባድ ነው። ብዙ ፈተናዎች አሉት። እንደዚህ አይነት የተረገመ ቤት ሲያጋጥማችሁ ደግሞ የበለጠ ፈተናው ይበዛል። እና አላህ ይሁናችሁ። እንግዲህ ስልክ የመሰለ ነገር የለም። ወላሂ ስልክ ማለት ህይወት ነው። በቃ ህይወት ስላችሁ ችግራችሁን ለሰዎች የምትናገሩበት መፍትሄ የሚፈለግላችሁ ይችላል በስልክ ማለት ነው። በተለይ በስደት እኛ ስልካችን ነው ሀሳባችን የሚካፈለን፣ ጭንቀታችን የምናካፍልበት፣ ከአላህ በታች ስልካችን ነው የሚጠብቀን ማለት ነው። እንግዲህ ስልክ መያዝ አስፈላጊ።